بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول المؤلف ይላል፣ 70 ገጽ ነው፣ 70 ላይ። يقول المؤلف محمد بن عبد الوهاب رحمه الله في كتابه المسمى بكشف الشبهات، كشف الشبهات የሚባለው ኪታቡ ላይ 70 ተዛ 70 ላይ ነው የምናነሳው። ወቀመነ አላሁ ብለን ነው ትንሽ ለማንሳት ፈልጌ ነው። ከሽፈ ሹብሃት የሚባለው ኪታቡ ላይ መሐመድ ብን አብዱል ወሃብ ይላል፣ ወቀድ መነ አላሁ ተዓላ ዐለይና፣ አላህ በእኛ ላይ ትልቅ ውለታ ውሏል። መነ ተመጻድቋል፣ ውለታ ውሏል በእኛ ላይ ቢኪታቢህ الذي جعله تبيانا፣ በዚህ ኪታቡ ትልቅ ውለታ ውሎልናል። ይህን ኪታቡን ሲሰጥ ደህና ነኝ። ይህን ኪታብ በዚህ በኪታቡ ትልቅ ውለታ ውሎልናል። ይህን ኪታቡን ደግሞ الذي جعله تبيانا لكل شيء ያደረገው ነው። እሱን ሲሰጠን ሁሉንም ነገር የሚገልጽና የሚያብራራ ነው ቁርአን። አንድም የሚተወው ነገር የለም። ما فرطنا في الكتاب من شيء ይላል በሌላ አያ። ቁርአን ላይ አንድም የተውነው የለም እያለ የተናገረበት ሁኔታ ይኖራል። وهدى ورحمة ቀንና እዝነትም እንደሆነ ተናገረ ቁርአን። إن هذا القرآن يهدي للتي هي أقوم ሲል የተናገረበት ምክንያት ይኖራል። እዝነትም ነው ለአማኞች እዝነት። وبشرى للمسلمين አለ። ويبشر الذين وبشرى للمسلمين ለሙስሊሞችም ብስራት እንደሆነ ተናገረ። ያበስራል አምነው መልካም የሰሩትን በጀነት ማለት ነው። فلا يأتي صاحب باطل አሉ ቀጠሉና የባጢል ሰውዬ ትላንትና ባጢል ላይ ያለ ሰው ብዙ እውቀት ሊኖረው ይችላል፣ ክቱቦችም ሊኖረው ይችላል። ሁጀጅ አህለ ፈሳሃ ነው፣ አህለ ዕልም ይኖረዋል ብለው ነበረ። ፈላ የእቲ ሳሂቡ ባጢልን ባጢል ተከታይ የሆነ የባጢል ባልተቤት አይመጣም። ቢሑጃ ሁጃን ይዞ አይመጣም። ሲከራከር ባጢሉን ጥሩ ለማስመሰል ያው አውሎ ወይም ሐርፎ ወይም ገይሮ ተቁርአን ከሐዲስ ባጢል መረጃ አድርጎ ይዞ አይመጣም። ኢላ ወፊል ቁርአኒ ማ የንቁዱሃ በቁርአን ውስጥ እሷን የሚያበላሽበት ያለ ቢሆን እንጂ፣ ወዩበይኑ ቡጥላናሃ ባጢልነቷንም ግልጽ የሚያደርግ ያለ ቢሆን እንጂ። ቀደም ያ ያቀረበው ከቁርአን ከሐዲስ የነፍሱን ቢድዓ ወይም የነፍሱን ሹብሃ ወይም የነፍሱን ባጢል ጥሎ ለማድረግ ያስቀመጠው ለሱ መረጃ ሳይሆን የሚሆነው በሱ ላይ ነው የሚሆንበት እንጂ ለምን ሐቅ ተከታይ ስላልሆነ ማለት ነው። ከመቃል ኢላ ቢሆን እንጂ ወፊል ቁርአን በቁርአን ላይ ያለ ቢሆን እንጂ ما ينقضها እሷን የሚያበላሽ ويبين بطلانها ባጢልነቷን ግልጽ የሚያደርግ። كما قال سبحانه ሱረቱል ፉርቃን 33 አንቀጽ ቁጥር ላይ ولا يأتونك بمثل አለ ሙሐመድ صلوات ربي وسلامه عليه። በምሳሌ አይመጡህም አንተን إلا جئناك بالحق ሐቅ ያመጣነ በሐቅ የመጣነህ ቢሆን እንጂ እኛ አንድ ምሳሌ ያደረጉልህ እኛ ሐቅ ያመጣነህ የሰጠንህ ቢሆን እንጂ ነው። የተለያየ ምሳሌ ወይ በእብድ ወይ በሽዕር ወይ በተለያየ ሲመስሏቸው አላህ Subhanahu Wa Ta'ala ንጹህነታቸውን ወይም ጥሩነታቸውን ያመጣላቸዋል። إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا ما بصاحبكم من جنة ይላል። እብድ ነው ብለው ሲሉ እስቲ እንደው ጀማዓም ሆናችሁ ብቻችሁንም ሆናችሁ እስቲ እንደው ተነሱና እስቲ ይህንን ስለዚህ ሰውዬ ተፈኩር አድርጉ፣ አስተንትኑ። እንደው አሁን እብዴት አለው ነው ላይ ይላችሁ ተሌላ ሰው እንደው በነፍሳቸው እዛው በነፍሳቸው እንትን ይረታቸዋል ማለት ነው። ፈሰተዕለሙነ ቢአይኩም المفتون ይሄ እብድ ነው ሲሉ እብደት ማን ላይ እንዳለ ታውቃላችሁ ይላቸዋል። ገጣሚ ነው ሙሐመድ ሰለላሁ ረቢ ወሰላሙ ዐለይሂ ብለው ሲሉ ሙሐመድን አላህ ይላል ወማ ዐለምናሁ ሸዕረ ወማ የንበጊ ለህ ብሏል። መቼ አስተማር ነው ብሏል። ቀደም እንደው እስቲ እሺ ገጣሚ ታላችሁ ዘፋኝ ማን ነው? ገጣሚን የሚከተል ምን አይነት ሰው ነው? መሐመድን የተከተለና ገጣሚዎችን የሚከተሉ እነማን ናቸው? والشعراء يتبعهم الغاوون ገጣሚን ይኸው ዘፋኝ የምናየው ተከታዩ ይኸው ሙጅሪም፣ ጠማማ፣ አረመኔ፣ መጥፎ ነው። መሐመድን እንዲህ አይነት ነው ወይ የተከተለው ነው? ደግሞ እንደገና ደግሞ ገጣሚዎቹ ألم تر أنهم في كل واد የማይገቡበት ጉድጓድ ወይም የማይገቡበት ሸለቆ ወይም የማይናገሩ ንግግር የላቸው። ፈሪውን ጀግና፣ ጀግናውን ፈሪ፣ ስስታሙን ቸር፣ ቸሩን ስስታም ተፈለጉ የሚያደርጉብን ነው። እንደገና وأنهم يقولون ما لا يفعلون የማይሰሩትንም ይናገራሉ። መሐመድ ይሄ ባህሪ ያለበት እንዲህ ይላል። ላ ባሉት ሁላ አላህ Subhanahu Wa Ta'ala ለመሐመድ ምሳሌ ሲያመጡ አላህ ሐቅ ያመጣላቸዋል። ولا يأتونك بمثل ምሳሌ ያደርጉልህም ለአንተ ምሳሌ ያመጡልህም إلا جئناك بالحق እዛው ሁጃቸውን ያበላሽባቸዋል ማለት ነው። وأحسن تفسيرا ትርጉሙ የሚያማረ ይሆናል። እነሱ ታሉት የተሻለ በጥሩ ሁኔታ አላህ ያብራራው ቢሆን እንጂ እንትን አይልም። እዚህ ላይ ሼኽ ኢብኑ ዑሰይሚን ይላሉ እችን ሲያብራሩ የሙሐመድ ብን አብዱል ወሃብን አነጋገር ሲገልጹ لا يأتي مبطل بحجة ባጢል ተከታይ ሁጃን አያመጣም على باطله ባጢሉን ጥሩ ለማድረግ إلا وفي القرآن ما يبين هذه الحجة الباطلة አሉ። ባጢል ሆነችውን ያበላሸ ቢሆን እንጂ በቁርአን ላይ የሚያበላሻለ ቢሆን እንጂ بل إن كل صاحب باطل የባጢል ተከታይ ሁላ استدل لباطله بدليل صحيح من الكتاب والسنة ለባጢሉ ተቁርአን ከሐዲስ ሶሒህ በሆነ መረጃ ቢያቆም ያ ደሊል ምንድነው የሚሆነው? فهذا الدليل يكون دليلا عليه እሱም መርቻ ነው እንጂ የሚሆነው ለሱ ደሊል አይሆነውም። كما ذكر شيخ الإسلام رحمه الله في مقدمة كتابه درء تعارض عن نقل والعقل የሚባል ኪታባቸው ላይ ሙቀዲማው ላይ ኢብን ተይሚያ እንደ እንትን እንዳሉት አሉ أنه ما من صاحب بدعة وباطل አሉ የባጢል ባልተቤትና የቢድዓ ባልተቤት አይኖርም يحتج لباطله بشيء من الكتاب أو من السنة الصحيحة ተቁርአን ወይም ከሐዲስ صحيح በሆነ ሐዲስ ባጢሉን ጥሩ ለማድረግ መረጃ ያደርግም إلا كان ذلك الدليل دليلا عليه وليس دليلا له ለሱ መረጃ ሳይሆን የሚሆነው በሱ ላይ የሆነበት ቢሆን እንጂ ለሱ አይሆነውም። ባጢሉን አይረዳለትም እሱን የሚያሳፍር የሚያዋርድና የሚያሸንፈው ቢሆን እንጂ ሲሉ ተናግረዋል። እሺ يقول ሙአሊፍ ሙሐመድ ብን አብዱል ወሃብ ይላል قال بعض المفسرين እችን ولا يأتونك بمثل إلا جئناك بالحق وأحسن تفسيرا ያለችውን አያ ሊገልጹ ነው መሐመድ ብን አብዱል ወሃብ። قال بعض المفسرين ከፊል ሙፈሲሮች ብለዋል አለ هذه الآية እቺ አያ عامة في كل حجة በየትኛውም ሁጃ ያጠቃልላል፣ ሁሉንም የሚያጠቃልል የሆነ ነው። عامة في كل حجة ለምንም አይነት ነገር ያንጣ እንደ መረጃ ሁሉንም ይይዛል ነው። يأتي بها أهل الباطل إلى يوم القيامة የባጢል ባልተቤት የሚያመጣው የሆነ ባጢሉን ጥሩ ለማድረግ እስከ ቂያማ ቀን ድረስ በመቼም ጊዜ ምንም አይነት ይሁን። وأنا أذكر لك أشياء አሉ። እንግዲህ ምሳሌ ላይ ያቀርቡልህ ነው። እኔ አወሳልሃለሁ ለአንተ ነገሮችን مما ذكر الله في كتابه አላህ ቁርአን ላይ ያወሳው የሆነውን ለማን جوابا لكلام احتج به المشركون መልስ የሚሆን ሙሽሪኮች መረጃ አድርገው ለተናገሩ ንግግር في زماننا علينا በእኛ ዘመን እኛ ላይ እንደ መረጃ አድርገው ላመጡን ነገር መልስ የሚሆን አላህ ቁርአን ላይ ያዋሳውን እኔ ምሳሌ እነግርሃለሁ አሉ። ግልጽ ሆኖላችኋል አይደል? في زماننا ያሉት አሁን መሐመድ ብን አብዱል ወሃብ በጊዜያቸው ሙሽሪኮች አማኝነን እያሉ መረጃ ያቀረቡትን በቁርአን ላይ ለነሱ መልስ የሚሆን ባጢላቸውን የሚያበላሽባቸው መልስ የሚሆን ምሳሌ ልነግርህ ነው እያሉ ነው። ምሳሌ ላዋሳ ነው እያሉ ነው። ምሳሌውን ከመጥቀሳቸው በፊት ኢብኑ ዑሰይሚን ያሉትን የእሳቸውን ቃል ተከትለው እኒህ ሙአልፉ ይላል አሉ ኢብኑ ዑሰይሚን رحمه الله مستدلا على أن الرجل الموحد ستكون له حجة أبلغ وأبين من حجة غير الموحد ሙአሊፉ መረጃ ለማድረግ ለሙወሒዱ ሰውዬ መረጃ እንደሚሆነው ይጠቁማሉ። ለሱ መረጃ የሆነዋል ዲካ ያደረሰ የተብራራ የሆነ ተማ ሙወሂድ ካልሆነው ሰውዬ መረጃ የተሻለ ለሙወሒዱ እንደሚኖረው ሲያብራሩ مهما بلغ من الفصاحة ያ ባጢል ተከታዩ በፈሲህነት ምንም አይነት ደረጃ ይድረስ والبيان በመግለጽም ለዚህ ለሙወሒዱ መረጃ የሚሆነውና የሚያግዘው የሆነውን ሲገልጹ እያሉ ነው። ምሳሌ ولا يأتونك بمثل إلا جئناك بالحق وأحسن تفسيرا ያለውን ጠቁመዋል። ሙአሊፉም እዚህም አመጡት። أي ولا يأتونك بمثل يجادلونك به አንተን ሊከራከሩብህ ምሳሌ ያመጡልህም ويلبسون الحق بالباطل ሐቅን ባጢል ሊያዘበራርቁ إلا جئناك بالحق وأحسن تفسيرا ሐቁን ይዘን የተብራራ የሆነ የተሻለ የሆነ የተብራራ የሆነን ብናመጣልህ እንጂ። ولهذا تجد في القرآن كثيرا ما يجيب الله تعالى عن أسئلة هؤلاء المشركين መልስ የሚሰጥበት የሙሽሪኮችን ጥያቃ ቁርአን ላይ ምሳሌ ታገኛለህ። ለሌሎችም ليبين عز وجل للناس الحق وسيكون الحق بينا لكل أحد ولكن هنا أمر يجب التفطن له አሉ። ነቃ የሚባልበት ጉዳይ እዚህ ይኖራል አሉ። وهو እሱም ማን ነው? أنه لا ينبغي للإنسان أن يدخل في مجادلة أحد إلا بعد أن يعرف حجته። አንድን ሰው አንድ ሰው ብድግ ብሎ ሊከራከር አይቻልም የዛን የሰውዬ መረጃ ታወቀ በኋላ እንጂ። ለምን ምን መልስ መስጠት እንዳለበት እንዲያቅ ማለት ነው። كن مستعدا لدحرها والجواب عنها እሷን የሱን ለመደምሰስና መልስ ለመስጠት የተዘጋጀ እንዲሆን ይላሉ። إلى آخره ያው እንትን ብለዋል። ሙአሊፉ ይላል ሙሐመድ ብን አብዱል ወሃብ ምሳሌ ያቀርብልሃለሁ ተቁርአን ብለው አልነበረም? አሁን ምሳሌያቸው ሊገቡ ነው። فنقول አሁን ምሳሌ ስናቀርብ እንላለን አሉ። جواب أهل الباطل የባጢል ሰዎች መልስ من طريقين የባጢል ሰዎች ባጢላቸውን ጥሩ ለማድረግ መረጃ ሲያመጡ መልሱ በሁለት አይነት ነው። በሁለት አይነት አንዱ ሙጅመል ነው፣ በጥቅል መልስ የሚሰጥ ማለት ነው። ማብራራት ሳይኖረው ማለት ነው፣ እንደው ጠቅለል ባለ መልኩ። ሁለተኛው ሙፈሰል ነው፣ በጥርጥር አድርጎ አብራርቶ አብጠርጥሮ ለያይቶ መልስ መስጠት ማለት ነው። አመል ሙጅመል በጥቅል ያለው فهو الأمر العظيم ትልቅ የሆነው ነገር ነው። والفائدة الكبير فائدة الكبير ትልቅ የሆነም ጥቅም ነው። لمن عقلها ለተረዳው ሰው። وذلك قوله تعالى ለክ ሱረቱ አሊ ኢምራን አንቀጽ 7 ላይ ይላል هو الذي አላህ Subhanahu Wa Ta'ala ብሎ ማለት ያ ነው። አንዘለ ዐለይከ الكتاب ቁርአንን በአንተ ላይ ያወረደ ነው እያለ አላህ ነብዩን ሰለላሁ ዐለይሂ ወሰለም ዐለይሂ እያናገራቸው ነው። እኔ ነኝ በአንተ ላይ ቁርአኑን ያወረድኩት እያላቸው ነው። ሚንሁ ካወረድኩት ቁርአን ውስጥ አያቱን ሙህከማት የተብራሩ የሆኑ አያቶች አሉ፣ ማብራሪያ የማያስፈልገው ማለት ነው። ለምሳሌ ያህል ቁል ሁወላሁ አሐድ አላህ አንድ ነው ብለህ በል አለ። አንድ ነው የሚለው ቃል ማብራሪያ ያስፈልገዋል? ግልጽ የሆነ ነው። ለይሰ ከሚስሊሂ አለ፣ ማብራሪያ ግልጽ የሆነ ነገር ማለት ነው። ወኡኸሩ ሌሎች እንደገና ሌሎች አያቶች ሙተሻቢሃት የሆኑ አሉ፣ የተመሳሰሉ የሆኑ። ይሄ ምን ያስፈልገዋል ማለት ነው? ሙተሻቢሆቹ ማብራሪያ ያስፈልገዋል። ለምሳሌ አላህ ያያል፣ ይሰማል፣ እጅ አለው፣ እግር አለው፣ ይስቃል፣ ይገረማል የሚለው ነገር ሙተሻቢህ ብለው ውሰደው። ምን ያስፈልገዋል? ማብራሪያ ያስፈልገዋል ማለት ለምሳሌ ለይሰ ከሚስሊሂ ሸይ የሚለውን ነገር ማንጣት፣ ፈላ ተድሪቡ ሊላሂ አልአምሳል ወለም የኩን ለሁ ኩፉወን አሐድ ወሊላሂ አልመሰሉል አዕላ መሳሰሎች መጥተው መቀመጥ አለባቸው፣ እሱን የሚያብራራ ማለት ነው። فأما الذين في قلوبهم زيغ አሉ። እንግዲህ የሰው ልጅ አንድ አይነት አይደለም። በልባቸው ውስጥ ዝገት ያለባቸው ሰዎች፣ ልባቸው የተበላሸ እና ልባቸው የቆሸሸ ጥሩ ያልሆኑ ሰዎች فيتبعون ما تشابه منه ከዛ ከቁርአን ውስጥ ሙተሻቢሁን ይከታተላሉ። ያኛው ሙህከሙን ትተው ወደ ሙህከሙ ወደ ማብራሪያው አስጠግተው ማብራራትን ትተው ሙተሻቢሁን ብቻ ተከትለው የሚሄዳሉ። ይሰማል ብሏል ይሰማል ይላሉ። መስሚያው እንደማን ነው? እንደኛ እንደኛ ሁሉ ነገሩ በቃ ያው በተለያየ አማካይነት ምሳሌ ያደርጉለታል ማለት ነው። ምሳሌ ያደርጉለታል። ማተሻባህ ለምንድን ነው ይሄን የሚያደርጉት? ابتغاء الفتنة ፈተናን ፍለጋ ይሄን የሚያደርጉት ኸይር እንዳይመስል ابتغاء الفتنة ነው አሉ። ابتغاء ፈልገው ማለት ነው። ፊትናን ፈልገው ለምን ሙስሊሞችንም ለማወክ አንድነትን ለመበጥበጥ የሰዎችን ወህዳ ወይም የሰዎችን ስምምነት ለማበላሸት አስበው ሲያበቁ አጂብ እንግዲህ ተቁርአን የበለጠ የሚገልጽና የሚያብራራ አንድም ነገር የለም። ابتغاء الفتنة ፈተናን ፈልገው ወይም ሙስሊሞችን ለማወክ የሙስሊሞችን አንድነት ለመበተንና ለማወክ ፈልገው ይህንን የሚያደርጉ አሉ አለና አላህ Subhanahu Wa Ta'ala ተናገረ። ወብቲጋአ ተእዊሊሂ የሱንም ትርጉም እኛ ነን የምናውቀው ብለው አስበው በእነሱ አባባል እኮ ነው እንግዲህ አላህ እንጂ ሌላ አያውቀውም ይህንን የሱን ምንነትና ማንነት ማለት ነው። ግን እነሱ እንዲህ አይነቶች መጥፎዎች ናቸው ለማለት ነው። እንዲህ አይነቶች መጥፎዎች ናቸው፣ ጥሩ ያልሆኑ ናቸው። ወማ ያዕለሙ ተእዊለሁ ኢላላህ የሱን ትርጉም አላህ እንጂ ሌላ ማንም የሚያውቀው የለም። እነሱ ግን እናውቃለን በማለት ይህንን ሁኔታ ያደርጋሉ ነው። እንግዲህ እዚህ ላይ አንድ ሐዲስ እሱም በተመለከተ የተወራ ታይሻ አለ ልጠቁማችሁ። እሱም ምንድነው? አይሻ ረዲየላሁ ተዓላ ዐንሃ ወአርዳሃ ትላለች፣ ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ ቀሩ አለች። ወለዚ አንዘለ ዐለይከ الكتاب منه آيات محكمات هن أم الكتاب وأخر متشابهات هن أم الكتاب ናቸው። እነዚህ ሙህከማቶቹ ለቁርአኑ ዋና ማብራሪያ ናቸው። እነማ ሙህከማቶቹ ማለት ነው። ሌሎች ሙተሻቢሆች አሉ የሚለውን ማለት ነው። فأما الذين في قلوبهم زيغ إلى قوله أولي الألباب فقال إذا رأيتم الذين يجادلون فيه ችላት አሁን እኔ የፈለኩት ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? إذا رأيتم الذين يجادلون فيه በሙተሻቢሁ የሚከራከሩትን ሰው ባያችሁ ጊዜ፣ እንደውም በሌላ ሪዋያ ምን የሚል አለ? ሙተሻቢሁን የሚከተሉ ሰዎችን ባያችሁ ጊዜ فهم الذين عن الله فاحذروهم فأما الذين في قلوبهم زيغ ሲል አላህ የጠቆመው እነሱን ነው። فاحذروهم ተጠንቀቋቸው ሲሉ ተናግረዋል ብላ የተናገረችበት ምክንያትና ያብራራችበት ምክንያት አይሻ ረዲየላሁ ዐንሃ ይኖራል ማለት ነው። የተፈለገው ምን ነው? فإذا رأيتم الذين እነዛን ሙተሻቢሁን የሚከተሉ ወይም ሙተሻቢሁ ውስጥ የሚገቡ የሆኑትን ስታው ወይም በሙተሻቢሁ የሚከራከሩትን ስታው فأولئك الذين عن الله أما الذين في قلوبهم زيغ ሲል ያሰበው ወይም የጠቆመው እነሱን ስለሆነ فاحذروهم ተጠንቀቋቸው ብለዋል ስትል ተናግራለች። ይሄ እዚች ግንኙነት ስላለው ነው ይሄን ሐዲስ እንትን ያልኩት።
ይሄ እንግዲህ የእንትኑ የሙጅመሉ መልስ ነው። ገና ሙፈሰሉን ያመጣላችኋል። ገና ነው አሁንም። ወቀድ ሰሐ በቁርጥ ተገኝቷል አሉ አህመድ ብኑ አብዱል ወሃብ عن رسول الله صلى الله عليه وسلم። ኧረ እንደውም እዛ ሐዲሱን ራሳቸው አመጡት። ከነቢዩ صلى الله عليه وسلم أنه قال ብለዋል። እነሆ ነብዩ صلى الله عليه وسلم قال ብለዋል። إذا رأيتم الذين يتبعون ቅድም إذا رأيتم الذين يجادلون فيه ነበር የጠቆምኳችሁ ሐዲስ። ያሁነኛው ደግሞ ምን የሚል ነው? يتبعون ما تشابه منه ከቁርአን ውስጥ ሙተሻቢ ለምሳሌ እጅ አለው የሚለውን እጅ አለው እንደማ እንደ ፉላን፣ እግር አለው እንደማ እንደ ፉላን፣ ይሰማል እንደማ እንደ ፉላን፣ ያያል እንደማ እንደ ፉላን፣ استوى على العرش እንደማን እንደ ፉላን። ለምሳሌ እንዲህ አይነት ነገሮች ሲከተሉ ስታዋች ታያችኋቸው فأولئك الذين سمى الله ቅድሙ ላይ ምን ነበር ያልኳቸው? عن الله ነበር በኢማም አህመድ ያወሩት ሪዋያ አላህ በማለት የፈለጋቸው ናቸው ነበር። አሁን እዚህ سمى الله أما الذين في قلوبهم زيغ ብሎ በስማቸው የጠራቸው ናቸው። فاحذروهم ተጠንቀቋቸው። በጣም እንትን እያለ ነው። ይሄ مثال ذلك ምሳሌ ውስጥ ሊገቡልህ ነው። አሁን ለዚህ ምሳሌ አሉክ إذا قال لك بعض المشركين ከፊል ሙሽሪኮች ለአንተ ባሉህ ጊዜ ደግሞ ወልዮቹን ትነካላችሁ እንዴ እናንተ መጣና የወልዮቹን ክብር ጣሳችሁ አይደለም እንዴ? አላህ በቁርአን ላይ ألا إن أولياء الله لا خوف عليهم ولا هم يحزنون እያለ ብሎ ቢልክ አሉ። ግልጻዊ ነው ሀገራችን ያለ ነው። من عادى لي وليا فقد آذنته بالحرب ብለው ነብዩ صلى الله عليه وسلم በሐዲስ እንቁስ የኔን ወዳጅ የነካ እኔ ነኝ የምዋጋው ብሏል አላህ እያሉ ነብዩ ወልዮቹን ይነካሉ። በስኒና በሙሰቢሃ የሚፈርድ እኮ ነው። በእንጨት የሚያስምል ባድሩስ የሚጠራው ደግሞ ባድሩስ አጂብ መጥሪያው ፍርድ ቤት እንኳን በወረቀት ነው የካዲያኖች እንኳን መጥሪያ፣ እሱ ደግሞ ባድሩስ በሙሰቢሃ ነው የሚጠሩት። ألا إن أولياء الله لا خوف عليهم ولا هم يحزنون ብሎ የለም እንዴ? እንዴት ወልዮቹ እንደው በስኒ እየፈረዱ በሙሰቢሃ እየፈረዱ እያጭበረበሩ እያታለሉ እያሞኙ ይህንን ቢሉ አለክ وأن الشفاعة حق ሸፋዓም ሐቅ ነው። እንዴት እናንተ ሸፋዓን እኛ ያማልዱናል ما نعبدهم إلا ليقربونا إلى الله زلفى ስለሚሉ ማለት ነው። ሸፋዓም ሐቅ ነው በቁርአን ላይ። ታያ እናንተ ለምንድን ነው የምትነኩት? እነሱ አማላጆቻችን ናቸው ብሎ ቢልክ وأن الأنبياء لهم جاه عند الله ነቢያቶች አላህ ጋር ደረጃ የላቸውም እንዴ? ደረጃ አላቸው፣ ተኛ የተሻሉ ናቸው። ለዛ ነው እኛ እንትን የምንላቸው ቢል أو ذكر لك كلاما للنبي صلى الله عليه وسلم ወይም ከነብዩ ቃል ቢያወራልክ ቢያወሳልክ ለምን يستدل به على شيء من باطله ባጢሉን ጥሩ ለማድረግ መረጃ ሊያደርግ ቢያወሳልክ وأنت لا تفهم እማታውቅ ከሆነ አንተ ምሳሌ ብዙ አልቀራም ጃሂል ነው እንበል፣ በዚህ ነገር ሊያጭበረብረው ብድግ አለ። ተውሂዱ ነበረው ግን በአጭበርባሪ አይታለልም። ምን ማድረግ አለበት በዚህን ጊዜ? وأنت لا تفهم معنى الكلام الذي ذكره እሱ ያወሳውን ቃል ትርጉሙን የማታውቅ ከሆነ አንተ فجاوبه بقولك በማለት መልስ ስጠው። إن الله ذكر في كتابه አላህ እኮ ቁርአን ላይ አውስቷል። أن الذين في قلوبهم زيغ فأما الذين في قلوبهم زيغ ያለው ቅድም በልባቸው ውስጥ ጥሜት ያለባቸው ሰዎች يتركون المحكم ሙህከሙን هن أم الكتاب የሆኑትን ሙህከሞቹን ትተው ويتبعون المتشابه ሙተሻቢሁን ይከተላሉ ብሎ ነግሮናል። ነብዩም ደግሞ إذا رأيت الذين يتبعون ما تشابه منه ሙተሻቢሁን ሲከተሉ ካያችሁ فأولئك الذين سمى الله عنهم فاحذروهم እነዛ ጥሜት በልባቸው ላይ ያለባቸው ስለሆኑ ተጠንቀቁ ብለውናል። አንተ ከዛ ነክ በለህ በለው ነው።
ይሄን አወቀ ማለት ታያ ምን ጃሂል ሆነ እንዴ? ትልቅ ትልቅ እውቀት አለው እንጂ ይሄን ታወቀ ምን ትልቅ መልስ አለው። ግን በዚህም ብቻ ቁጭ ማለት የለበትም፣ መታገል አለበት። እንዴ ባጢል የያዘ ሰው እሱ ሊረታው ይችላል፣ መቅራትም አለበት። ይሄ አንድኛው ምሳሌ ያቀረቡት ነው። ወማ ዘከርቱሁ ለከ አሉ። አሁንም መሐመድ ብን አብዱል ወሃብ ረህመቱላሂ ተዓላ ዐለይሂ ላንተ ያወሳሁልክ አላህ ተዓላ አላህ Subhanahu Wa Ta'ala ዘከረ ያወሳ መሆኑ ለማውሳቱ አነል ሙሽሪኪነ ዩቅሩነ ቢሩቡብያ ብለው ነግረውናል እኮ ሙሽሪኮች በሩቡብያ በተውሂድ ሩቡብያ ያምናሉ ብለው ነግረውናል። ያ የነገርኩህ እንዲህ ብዬ ወአነ ኩፍረሁም ወአነ ኩፍሪሂም የነሱ ክህደታቸው በምንድን ነው የካዱት? ቢተዓሉቅህም አለል መላኢከቲ ወልአንቢያ በመላእክቶችና ነቢያቶች ላይና ወልአውሊያ ወልዮች ላይ በመንጠልጠላቸው ነው ብዬ ነገርኩህ። ማ ቀውሊህም ሃኡላኢ ሹፋአኡና ኢንደላህ እያሉ እነዛ አማላጆቻችን ወደ አላህ አቃራቢዎቻችን ናቸው እያሉ ብዬ ነገርኩህ። ምንድነው? ምን ሊሆን ነው ይሄ? ሃዛ ይህ የነገርኩህ ያወሳሁልህ ታሁን በፊት የገለጽኩልህ አምሩ ሙሕከም የተብራራ ነው፣ የማይሻር የማይመሳሰል ማለት ነው። ግልጽ የሆነና ሙበየን ሙወደህ ይፋ የሆነ የተብራራ ግልጽ የሆነ እና ግልጽ የሆነ ነው። አምሩ ሙሕከሙን በይን ይፋ የሆነ ማለት ነው። ላ የቅዲሩ አሐዱን አን ዩገይረ መዕና አንድም ሰው ትርጉሙን ሊቀይረው አይችልም። አንድም ሰው ትርጉሙን ሊቀይረው አይችልም። ወማ ዘከርተ ሊ አንተ ለኔ ያወሳህልኝ ትለዋለህ። አንተ ለኔ ያወሳህልኝ አዩሃል ሙሽሪክ من القرآن ተቁርአን አው ከላም ነብይ ሰለላሁ ዐለይሂ ወሰለም ባጢሉን ጥሩ ለማድረግ ማለት ነው። ከቁርአን እንደ መረጃ አድርገህ ያመጣኸው አላ ኢነ አውሊያ አላህ እያልክ ሌላም ቢሆን ማለት ነው። ወይም ከነብዩ ቃል ላ አዕሪፉ ማዕና እኔ ትርጉሙን አላውቀውም፣ ወላኪን አቅጣዑ ግን ይህን ስልክ ኢንካር አላረግም። አቅጣ ቁርጥ አረጋለሁ እነ ከላም አላህ ላ يتناقض አይጋጭም፣ እርስ በርሱ ተቃራኒ አይሆንም ማለት ነው። አንዱ ይፈቀድ ያለ ብሎ አንዱ አይፈቀድም አይልም፣ አንዱ ይቻላል ብሎ አንዱ አይቻልም አይልም ማለት ነው። ወአነ ከላም ነብይ ሰለላሁ ዐለይሂ ወሰለም የነብዩን ቃል ላ ዩኻሊፉ ከላም አላህ የአላህንም ቃል አይነቅፍም። ስለዚህ እኔ ስላልደረስኩት እንጂ ስላልደረስኩበት እንጂ ሌላ አይደለም መልስ ይሄ ነው ብለህ ትለዋለህ ነው። ይሄን ታልክ ወሃዛ ጀዋቡን ጀይዱን ሰዲድ ምርጥ የሆነ ቀጥ ያለ መልስ ነው። ምርጥ የሆነ ቀጥ ያለ የሆነ መልስ ነው አሉ። እዚሁ ላይ ገደፍ እናድርገው መሰለኝ። በረክ አንዲ ነው ወይ ላይ ነው። አዎ አዎ፣ አምር ጀዋቡን ሙፈሰለ ደርሰናል ለካ። ወላኪን ነገር ግን ላ የፈሀሙሁ ይህንን አያውቀውም። ይህንን መልስ እንዲህ አድርጎ መልስ መስጠት የሚችል የሚያውቅ የሚረዳ የለም። ኢላ መን ወፈቀሁ አላህ አላህ የወፈቀው ሰው እንጂ አላህ እንደው ገጠመው ሰው እንጂ። ፈላ ተስተሂን ቢሂ እንዳትደክም በሱ እንዳትሰላች ደካማ እንዳትሆን ነው፣ ነቃበል ነው። ኢነሁ ከማ ቃለ ተዓላ ልክ አላህ እንዳለው ቢጤ ነው። ወማ ዩለቃሃ አለ መጥፎ ሲዋልለት መልካም መዋልን አያገኝም። አንድ ሰው መጥፎ ሲውልልህ አንተ ለሱ መልካም መዋልን አይገጠማትም። ለለዚነ ሰበሩ ታጋሾች እንጂ ወማ ዩለቃሃ ኢላ ዙ ሐዚን ዐዚም የትልቅ እጣ ፋንታ ቤትም እንጂ አይገጠመውም ብሎ እንዲያለው አይነት ይችን መልስ ማግኘት እንዲህ አድርጎ መልስ መስጠትም ማግኘት ልክ ታጋዦችና የትልቅ ዕጣ ባልተቤት እንጂ ሌላ ሊያገኘው አይችልም እንደማለት አይነት ሁኔታ ነው። ልክ እንደዛ ቢጤ ነው ብለው ለምሳሌ ነገር ጠቆም ያደረጉት ማለት ነው። ይሄ የሙጅመሉ መልስ ነው። ሙፈሰሉ ያው ኢንሻአላህ በሚቀጥለው እናየዋለን ነው። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. اللهم اغفر.